ሰላም ጤና ይስጥልኝ የመዳም ቅመሞች፣ እንዴት ናችሁ? ዛሬ በቲክቶክ ላይ ብዙ ልጆች ሰርታችሁ ቪዲዮ አይቻለሁ። ይህንን ብረት ድስት የምትሰሩ፣ ጅደር ወይም ብረት ድስት የምትሰሩ አላችሁ እና ፈንድቶም ችግር ያደረሰባችሁ ልጆች አላችሁ። በጣም አዝናለሁ። ግን አከዳደኑን እና ጥንቃቄዎቹን ለምን አላሳያቸውም ብዬ ይዤው መጣሁ። ምክንያቱም አንዳንድ ልጆች ጭራሽ አንሰራም ሁላ የሚሉ አሉ። በዚህ አንሰራም የሚሉ አሉ። አንዳንድ የሚሰሩ ልጆች ምግብ መስራት ይችላሉ፣ ግን እንደዚህ አይነት ብረት ድስት መዳሞች ቤት ሲያገኙ አንሰራም የሚሉ አሉ። ግን ቀላል ነው፣ አደጋም አለው ካልተጠነቀቃችሁ። እና ምንድነው በመጀመሪያ በጣም መጸዳት አለበት። ምግብ ስትሰሩ እዚህ ውስጥ ቅመማ ቅመሙ ምናምን ይገባበታል። ይሄን በጣም ማጽዳት አለባችሁ። ይሄ ጎማው ይወጣል። እዚህ ውስጥ ይሄንን ጎማውን እንደዚህ ከፍታችሁ ፊትና ኋላ አለው፣ ፊትና ኋላ አለው። ይሄ ፊቱ ወደዚህ ነው የሚደፋው። ይሄ ደግሞ ተገልብጦ ነው የሚገባው ማለት ነው። እዚህ ላይ ይህንንም በተቃራኒ ካደረጋችሁት ፊቱ ወደዚህ ጀርባው ወደዛ ከሆነ እሱም አደጋ አለው ማለት ነው። ግን በጣም important ነገር ይሄ መጸዳት አለበት። ከዚህ ጋር check ማድረግ አለባችሁ። በጣም check ማለት በጣም እርግጠኛ መሆን አለባችሁ። እዚህ ጋር በእንጨት ምናምን በደንብ መወልወል፣ በደንብ ማጽዳት አለባችሁ ማለት ነው። እና በጣም ወፍራም ነው እንደምታዩት፣ በጣም አደጋ አለው። ስለዚህ አከዳደኑ አሳያችኋለሁ ማለት ነው። እና በጣም እሳት አጨማመር ላይ ወይም የምግብ እየሰራችሁ እሳት ብዙ እሳት አይፈልግም። መጀመሪያው ላይ መጀመሪያ ላይ መፍላት እስከሚጀምር ድረስ፣ የሆነ ያህል ድምፅ እስከሚያወጣ ድረስ እሳቱን ትጨምሩበታላችሁ። ድምፅ ማውጣት ሲጀምር ደግሞ በጣም ነው የሚቀነሰው። ምክንያቱም በእንፋሎት ብቻ ነው መብሰል ያለበት ምግቡ ማለት ነው። እና ዛሬ ላይ ስጋ ነው የምሰራው። ስጋ ነው በብዛት ለስጋ ነው የሚሆነው ሲጀመር። ጨምሬ አሳያችኋለሁ። አሁን ስጋውን ጨምሬያለሁ ማለት ነው። ከዛ እዚህ ጋር powder ቅመም፣ የተፈጨ ቅመም እዚህ ውስጥ በጭራሽ አይገባም። እንደዚህ ያልተፈጨ ቅመም ነው የሚገባው። ይሄ ድንብላል ፍሬ፣ ከሙን፣ black pepper፣ በሞላ ቅመሞቹ ያልተፈጨ ነው መግባት ያለበት። ትንሽ አመስ አድርጋችሁ እንደዚህ ነው የሚገባው ማለት ነው። ከዛን እዚህ ጋር ቱም አለኝ ወይም ነጭ ሽንኩርት፣ እሱንም አድቅቄ አይደለም የወቀጥኩት፣ ትንሽ ነው እና ሽንኩርቱ እንደዚህ ፈለጥ ፈለጥ ነው የተደረገው። ይሄ እንደዚህ ይገባል እና ሎሚውም እንደዚህ ፈንከት ፈንከት ተደርጓል። እንደዚህ ነው የሚገባው ማለት ነው። ይሄ እንደዚህ ነው የሚሆነው። ከዛ ውሃ ጨምራለሁ ማለት ነው። ውሃው በጣም የሞቀ ከዛን ጨው ጨምራለሁ ትንሽ። ከዛ እንግዲህ አሁን እንከድናለን እና አከዳደኑን ታያላችሁ ማለት ነው። ከደንኩት። ይህንን እርግጠኛ ነኝ ንጹህ ነው፣ በደንብ ቦታውን ይዟል ማለት ነው። ይሄንንም በደንብ አጽድቻለሁኝ እኔ። ከዛን ከድነዋለሁ ማለት ነው። ከድነዋለሁ፣ ታያችኋለሁ። ይህንን ብቻዬን አይደለም በእርግጥ የምከድነው፣ ከጓደኛዬ ጋር በደንብ አጠብቀዋለሁ ማለት ነው። በደንብ አጠብቀዋለሁ። ከዛን ጥጄ አሳያችኋለሁ። ይህንን እዚህ ጋር ትንፋሽ ራሱ አለው አሁን። ይሄንን በደንብ በስነ ስርዓት ሁለት ድምፅ ያወጣል። እስከ መጨረሻው ምን ስትሉት አይወጣም። ይሄ መሽከርከር አለበት። ይሄም እንደዛው ከዚህም በኩል ያለው መሽከርከር አለበት እና ይሄኛው ጭራሽ አይከፈትም። ይሄ እና ችግር ሲኖር እሳት በጣም ሲበዛበት በዚህ ጋር ድምፅ ያወጣል፣ እንደ ፉጨት ማለት ነው። በጣም ነው የሚቀውጠው። የዛን ጊዜ በረሽ እሳቱን ማጥፋት ነው ያለብሽ፣ ካለዛ አደጋ አለው። እንደዛ ነው ማለት ነው። አሳያችኋለሁ ዞሮ እስከ መጨረሻው። ስለዚህ ብረት ድስት ይኸው በምታዩት መልኩ ጥጄዋለሁ ማለት ነው። አሁን ትንሽ መፍላት ሲጀምር የሆነ ድምፅ ሲያወጣ የዛን ጊዜ እሳቱን መጥቼ በጣም ቀንሰዋለሁ ማለት ነው። ይኸው በምታዩት መልኩ ጥጄዋለሁ ማለት ነው። እና በዚህ ስትሰሩ አትፍሩ፣ ብቻ እርግጠኛ መሆን ነው ከእናንተ የሚጠበቀው ማለት ነው። እና በነገራችን ላይ በዚህ የሚሰራው ምግብ taste እና ዝም ብሎ በ normal ብረት ድስት ተጥዶ የሚሰራው ጣዕሙ፣ የምግቡ ጣዕም ይለያያል። እና በዚህ በጣም ልክ እንደ ጥብስ አይነት texture ነው ያለው። Normal ብረት ድስት ሲሆን ደግሞ ያው ሌላ ጣዕም ነው ያለው እና more በዚህ ምግባችሁ ይጣፍጣል በዚህ ብትሰሩ ማለት ነው። እና አመሰግናለሁ የመዳም ቅመሞች፣ እስከ መጨረሻው ድረስ ለማሳየት እሞክራለሁ። የሚያወጣውን ድምፅ አሳያችኋለሁኝ። የረሳሁት ነገር ደግሞ ቆየ ከተባለ አንድ ሰዓት ነው የሚቆየው። ከዛ በላይ ከቆያችሁት ግን ስጋው ብቻ ሳይሆን አጥንቱን እራሱ አታገኙትም። ዱቄት ሆኖ ነው የምታገኙት። በጣም ማለት ነው ዱቄት ሆኖ ነው የምታገኙት። ከአንድ ሰዓት በላይ ከቆየ ስጋና አጥንቱን አትለዩትም። አንድ ነው የሚሆነው ማለት ነው በስሎ። So ይሄ አንድ ሰዓት ራሱ እሳቱ በጣም medium ሆኖ ነው አንድ ሰዓት የማቆየው ማለት ነው። እና አብረን እናየዋለን። So እንደዚህ ድምፅ ሲያወጣ እንቀንሳለን ማለት ነው። Okay. كده. አሁን 35 ደቂቃ ሆኖታል። አሁን አጥፈዋለሁ ማለት ነው። አጥፈውና እንደዚህ እንዲቀዘቅዝ አደርገዋለሁ ትንሽ ደቂቃ። ከዛን ከጠፋነው በኋላ እንደዚህ check እናደርገዋለን። ከዚህ ጋርም እንደዛው እንደዚህ አድርገን check እናደርገዋለን። ከዛን ሲቀዘቅዝ ይሄንን ከፍተዋለን ማለት ነው። ቆይ ትንሽ አሁን አልበረደም ገና አሁን ስላጠፋሁትኝ ሲበርድ ከፍተዋለን ማለት ነው። አንድ 5 ደቂቃ ብቻ እናስቀምጠውና ከዛ ይከፈታል። አሁን ቀዝቅዟል። አደረግነው ማለት ነው።
حطيت في الصحون هي مرة فوق يا ست ما نزلت تخببني أنا.
አሁን ከዚህ ውስጥ ወደዚህ ገልብጬዋለሁ። እዚህ ውስጥ ቅመም ጨምሬያለሁ ውሃውን አሁን كذا مستوي.
زين، بس خلي براي زين داخل مستوي، ما في مشكلة.
So አሁን ለብቻው ቅመም ጨምሬ ሩዝ ጨመርኩኝ።